ገድለ ገብረ መንፈስ ቅዱስ ዘሐምሌ። በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። ሦስቱ ቅዱሳን ከሄዱ በኋላ የዓለም ሁሉ መድኃኒት የሚሆን ጌታችን በእጁ የወርቅ ሚዛን ይዞ ከሚካኤልና ከገብርኤል ጋር መጣ። በሚዛኑ በአንድ ወገን ገለባ፣ እንክርዳድ፣ ገንጭ አኖረ። በሚዛኑ በአንድ ወገን ማር፣ ወተት፣ ስንዴ አደረገ። የሚዛኑን ጫፍ ያዘ። ማር፣ ወተት፣ ስንዴው መዘነ። ገለባው፣ እንክርዳዱ፣ ገንጩ ግን ተንጠልጥሎ ቀረ። መድኃኒታችንም አባታችንን ይህን ገለባ፣ እንክርዳድ፣ ገንጭ የኢትዮጵያ ሰዎች ኃጢአት ነው። ይህ ማሩ፣ ወተቱ፣ ስንዴው ግን የአንተ ጾምና ጸሎት ንጽሐ ሥጋ ነው። ስለዚህም ከሰዎች ኃጢአት ይልቅ የአንተ ሃይማኖትና ምግባር በዛ። በዚህም ከመጠን በላይ የሆነ ኃጢአታቸው ተሰረየላቸው። እኔም ስለሰራኸው በጎ ስራ ይቅር ብያቸዋለሁ አለው። የኢትዮጵያን ሰዎች እምርልሃለሁ ብሎ ቃል ኪዳን ሰጥቶታልና እርሱም ፈጽሞ ደስ አለው። ከዚህም በኋላ ጌታችን ከሚካኤልና ከገብርኤል ጋር አረገ። አቡነ ገብረ መንፈስ ቅዱስም የኢትዮጵያ ሰዎች ይቅር ስለተባሉ ደስ አለው። በእግዚአብሔር ሚዛን ከኃጢአታቸው ይልቅ ጽድቁ ስለበለጠ። ከዚህ በኋላ ብዙ ሰይጣኖችን ሰንሰለት ይዘው አገኛቸው። አንዱ ሰንሰለት በመላኩ ክንድ 12 ይሆናል። ስለ ሰው ጥፋት እየተማከሩ አገኛቸው። አባታችንም ባገኛቸው ጊዜ ደንግጦ አማተበባቸው። ወዴት ትሄዳላችሁ አላቸው። ከአንገታቸው እንባ አየ። እንባችሁ እስከ አንገታችሁ የሚፈሰው በምን ምክንያት ነው አላቸው። እነዚያ ሰይጣናትም አባ ገብረ መንፈስ ቅዱስ የሚሉት ከንሂሳ ሀገር መጥቶ ከኢትዮጵያ አስወጣን አሉት። አንዱ ሰይጣን እኔ በቁር አምሳል መጥቼ ዓይኑን አጠፋለሁ አለ። አቡነ ገብረ መንፈስ ቅዱስም እጁን ዘርግቶ ፊቱን አማተበበት። ሁሉም ነደው እንዳመድ ሆኑ። ቁጥራቸውም 700 እልፍ ነበር። እንደ መጀመሪያው በዝቋላ አለቁ። ከዚህ በኋላ በእግዚአብሔር ሕሊናና በመላኩ እጅ የተዘጋጀ በእሳት ያልበሰለ ህብስት እያመጡለት ኖረ። መልአኩ እንደ በረድ ንጹሕ የሚሆን የአንዱን ህብስት ዋጋ የዓለም ሁሉ ገንዘብ አይመጥነውም። መዓዛውም የሚሸት ኩስ እንደሚሆን እንደ ምድራዊ ህብስት አይደለም። መልኩ ልምላሜው እጹብ ነው እንጂ። ሳይበሉት ያጠግብ ነበር፣ ሳይቀምሱት ደስ ያሰኝ ነበር። የዓለም ተድላ እንደሚሆን እንደ ምድራዊ ህብስት አይደለም፣ እግዚአብሔርን ለመፍራትና ለእውቀት ነው እንጂ። ፈቃደ ስጋን እንደሚያነሳሳና ስጋ እንደሚያሰባ እንደ ኃላፊው ምግብ አይደለም። በጎውን ጥበብን፣ ሃይማኖትንና እውቀትን የዋህነትንም የሚያመጣ ነው እንጂ። ትዕቢትንና ኩራትን እንደሚያመጣ እንደ ምድራዊ ህብስት አይደለም። ክርክርና ጠብን፣ ሐሜትና ሐሰትን እንደሚያመጣ እንደ ምድራዊ ህብስት አይደለም። ፍቅርን ይሰጣል እንጂ። ሽንገላን እንደሚያመጣ እንደ ምድራዊ ምግብ አይደለም። ችግርን የሚያርቅ ዓይንን የሚያበራ ነው እንጂ። ኃጢአትንና ስህተትን እንደሚያመጣ እንደ ምድራዊ ህብስት አይደለም። ሃይማኖትንና ጽድቅን ይሰጣል እንጂ። ቂምና ቅናትን እንደሚያመጣ እንደ ምድራዊ ህብስት አይደለም። በረከትን ይሰጣል እንጂ። ሐዋርያው ያዕቆብ በመልእክቱ ሀብቱ ሁሉ በጎ ነው፣ የብርሃን መገኛ ከሚሆን ከላይ የምትወርድ ሕግም ፍጹም ናት እንዳለ፣ አቡነ ገብረ መንፈስ ቅዱስም መልአኩ እየረዳውና ልቡ በወደደ ጊዜ ምግቡን እያመጣለት ብዙ ዘመን ኖረ። መልአኩ ካመጣለት ህብስት በተረፈው ጊዜ የተረፈውን አንስቶ ወደ ሰማይ ያሳርገዋል። መልአኩ ለአቡነ ገብረ መንፈስ ቅዱስ እንዲታዘዘለት፣ ባሪያ ለጌታው ደቀ መዝሙር ለመምህሩ እንዲታዘዝ ለእራት ምግብ ያመጣለት ነበር። ዳግመኛም የተረፈውን አንስቶ ወደ ሰማይ ያሳርገዋል። እሳት እንደሚያነድና ፀሐል እንደሚያጥብ መልአኩ የሚያገለግለው እርሱም ብቻ አይደለም፣ ለተላከው ሁሉ ያገለግል ነበር እንጂ። እርሱም እንደ ሰው መልእክቱን ያደርሳል። እንደዚህ ባለ ስራ ብዙ ዘመን ኖረ። ከብዙ ዘመን በኋላ ጌታችን ለአቡነ ገብረ መንፈስ ቅዱስ ተገለጸለት። ወዳጄ ሆይ ከአገልጋዮቼ ዘንድ የመጣልህ ምግብ ምንድን ነው? በምድር ድካምን አብዝተሃልና አለው። አባታችንም ጌታዬ ፈጣሪ ሆይ በመልአኩ ምግብን እቀበል ዘንድ ያደረከኝ ለእኔ አይገባም አለው። ጌታዬ ሆይ ከሕፃንነቴ ጀምሮ እስከዚህ ሰዓት ድረስ ምግብ አላጣሁም አለው። ጌታችን አቡነ ገብረ መንፈስ ቅዱስን እንግዲህ ወዲህ ምግብህ እየዕለቱ ከገነት ፍሬ ሰባት ሰባት ይሁን አለው። ከገነት ፍሬ ያመጡለት ዘንድ ሁልጊዜም ያገለግሉት ዘንድ መላእክትን አዘዘለት። አቡነ ገብረ መንፈስ ቅዱስን ከሰጠሁ ህብስት አልበላህም፣ ከጽዋውም አልጠጣህም፣ ሁሉ እንደመላ ይመለሳልና ስታየው ትጠግባለህን አለው። አባታችንም ህብስትን አልበላሁም፣ ይዤ ቆረስኩት እንጂ ጽዋውንም ባረኩት። በዚህ ሃይማኖት ሆዴ ጠገበች፣ እስከ ዛሬ ድረስ ምድራዊም ቢሆን ሰማያዊም አልበላሁም አለው። ጌታችንም አቡነ ገብረ መንፈስ ቅዱስን ያልበላችና ያልጠጣች በመንፈስ ቅዱስም የከበረች ከንፈር የተመሰገነች ናት አለው። እርሱንም ወደ ሰማያት አሳረገው፣ ኤዶም ከሚባል ገነት አደረሰው። ቦታውም ጻድቃንና ሰማዕታት የማይገቡበትና የማያዩት በወርቅ የተሰራ ደብረ ኤረር ነው። ምሰሶዎቿም 150 እልፍ የወርቅና የብር ነው። ከእርሷም ማርና ወተት ይፈልቃል። ቸር ቡሩክ ለሚሆን ለአቡነ ገብረ መንፈስ ቅዱስ አሳየው። የአንተ ሀገር ይህ ነው አለው። ለዘላለም ጸንቶ የሚኖር ድካምና መከራ በውስጡ የለም። እነሆ ሰጠሁ፣ ነገር ግን ገድልህን ፈጽም አለው። ጌታችንም ይህንን ተናግሮ ተሰወረ። አቡነ ገብረ መንፈስ ቅዱስም አላውያንና ከሃዲያን ካሉበት ወደ አረብ ሄደ። ከዚያች ሀገር ደርሶ ነገስታትና መኳንንት ከሚያልፉበት ከታላቅ መንገድ ቆመ። ያን ጊዜ ጌታችን ዳግመኛ ተገለጠለት። ከዚያች መንገድ ከሁሉ የሚበልጥ ሁለት ምስክር ታገኛለህ አለው። ነገር ግን ጽኑ መከራ አለብህና ጽና። ያን ጊዜ ከዚያች መንገድ ትቶት ተሰወረው። ከዚህ በኋላ ብዙ መኳንንት አስከትሎ የአረብ ንጉሥ መጣ። ጣዖትን የተሸከሙ ይከተሉት ነበር። ጣዖት የተሸከሙት ባዩት ጊዜ ደንግጠው ከምድር ወደቁ። 15 ጣዖታትም ወደቁ። ንጉሱም ይህ ጸጉር የለበሰ ምንድን ነው? ሰው ነውን? አለ። አቡነ ገብረ መንፈስ ቅዱስም ንጉሱን አዎን፣ የኢየሱስ ክርስቶስ አገልጋይ የምሆን እኔ ከሰው ወገን ነኝ አለው። ንጉሱም መልሶ ኢየሱስ ክርስቶስ የምትለው አይሁድ የሰቀሉትን ነውን? አለው። አቡነ ገብረ መንፈስ ቅዱስም አዎን፣ የሁላችን ቤዛ የሚሆን ስለኛ የተሰቀለውን ነው አለው። ንጉሱ ይህን ቃል ሰምቶ ተበሳጨ። ሰራዊቱን ሁሉ ጠርቶ እሳት አንድዱ አላቸው። ሰራዊቱም ሁሉ እንጨት አምጥተው እሳት አነደዱ። ወስዳችሁ ከእሳት ጣሉት አላቸው። እሳቱም በሰማይ መካከል ይንደድ አላቸው። አባታችን ግን በፈቃዱ አልፎ የንጉሱ ሰራዊትና መኳንንት እያዩት ከእሳት መካከል ገባ። እሳቱም እንደ ወንዝ ውሃ ሆነ። ካዩትም ከንጉሱ ሰራዊት እኩሌቶቹ አደነቁ። ስለዚህ ነገር ሲያደንቁ ባየ ጊዜ ንጉሱን ቅናት ያዘው። ያደነቁትን ሰይፍ ይዘው ቆረጧቸው። በእርሱ ዘንድ ከሚወደዱት ከ77ቱ ጭፍሮች ጋር ተነሳ። ንጉሱም መጀመሪያ እሳት ወደ ነበረው ውሃ ሰይፍ ይዞ ገባ። የአቡነ ገብረ መንፈስ ቅዱስን ራስ ይቆርጥ ዘንድ ወደደ። ያን ጊዜ አመፀኛውን ንጉስ መብረቅ ቀሰፈው። ሰራዊቱ ሁሉ በእሳት መብረቅ አለቁ። ከንጉሱ ጋር የሞቱት ቁጥራቸው 4000 እልፍ ነው። አንዱ ስንኳ አልተረፈም። በአንድ ቀን አለቁ። ጌታችንም አባታችንን የአንተን ጠላቶችና የእኔን ጠላቶች ጨረስኩልህ አለው። አባታችንም በሰማይ እሳት ያለቁትን በድናቸውና ነፍሳቸውንም ወደ ገሃነመ እሳት ሲወስዷቸው መላእክተ ጽልመት ሲያዳፏቸው ባየ ጊዜ ጌታን የእነዚህን ኃጢአተኞች ነፍስ እንደ ቸርነት ማርልኝ አለው። አንተ መሐሪ ነህ፣ ሰው ግን አመፀኛ ነው። ስለ አንድ ኃጥእ ብለህ እነዚህን አሕዛብ አትፍረድባቸው። መሐሪና ይቅር ባይ ሆይ ስለ እኔ ማራቸው አለው። ስለዚህ ነገር ጌታችን ተሰውሮት ወደ ሰማይ ወጣ። እርሱ አቡነ ገብረ መንፈስ ቅዱስም ከዚያ ተነስቶ ሄደ። በመንገድ ታላቅ ገደል አገኘ። እግሩን በሐረግ ገመድ አስሮ ከዚያ ገደል ተሰቀለ። በዚያች ዕለት ሰይጣን መጥቶ ገመዱን በጠሰበት። አባታችን በተወረወረ ጊዜ ሚካኤል በገደሉ መካከል ቀደመው። አቡነ ገብረ መንፈስ ቅዱስን ይዞ በእግርህ አቆምህ ዘንድ ትወዳለህ ወይስ በራስህ አለው። አባታችንም ተወኝ፣ በራሴ ቆማለሁ አለው። ቅዱስ ሚካኤልም በዚያ ትቶት አረገ። አባታችንም በጥርሱ ድንጋይን ነከሰ። አንጀቱ ሁሉ አለቀ፣ እንደ እንጨት ቅርፊት ሆነ። እንደዚህ ሆኖ እስከ 30 ዓመት ኖረ። የሰማይ ወፎች እስከ 30 ዓመት ድረስ ስጋውን ሁሉ በሉት። ከ30 ዓመት በኋላ ጌታችን ኢየሱስ ክርስቶስ ከሊቃነ መላእክትና ከእናቱ ከድንግል ማርያም ጋር በሰማይ ደመና ተጭኖ መጣ። እንደ ወፍ ብረር ብሎ 3 ጊዜ ጠራው። ፈጽሞ እንደማይሰማ ሆነ። ዳግመኛም 4 ጊዜ እነዚህን አመፀኞች ሰዎች ምሬልሃለሁ ብሎ ጠራው። ያን ጊዜ ድንጋዩን ካፉ አወጣው። የላይኛው አራቱ ጥርሶቹና የታችኛው አራቱ ጥርሶቹ ተነቅለው ከድንጋዩ ተተከሉ። ይበር ዘንድ ክንፍ አወጣ፣ ከጌታው ፊት ደረሰ። ጌታችንም እነዚያን አመፀኞች እነሆ ምሬልሃለሁ አለው። አባታችንም ጌታውን ከማርህልኝስ በስጋና በነፍስ አለው። ጌታችንም ወደ ተገደሉት ሂድና በእጅህ ባርካቸው እነርሱም ይነሳሉ አለው። አባታችን በደመና ሆኖ ሄደ። ጌታችንም በመንገድ ተገለጸለት። አፉን ይዞ እንደ ሕፃናት በረዶ የሚመስል ጥርሱን ተከለለት። ወደ ሰማይ ማደሪያዬ አረግኩ፣ አንተም ስልጣንን ሰጥቼሃለሁና ሙታንን አስነሳቸው አለው። ወዳጄ ሆይ እንግዲህ ወዲህ ፈረሶች መባርቅትና ነጎድጓድ ይሁኑ። ቀድሞ ግን በነፋስ ክንፍ ስትበር ኖርክ። ይህን ተናግሮ ሰላምታ ሰጥቶት ወደ ሰማይ አረገ። እርሱ አባታችንም በዘባነ መብረቅ በሮ ከአረብ ምድር ደረሰ። እነዚህ አላውያን ከሞቱበት ቆሞ ወደ ምስራቅ ተመለከተ። እጁን ዘርግቶ የሞታችሁ ሁሉ በጌታዬ በኢየሱስ ክርስቶስ ኃይል ተነሱ አለ። እንደዚህ ብሎ ምድሪቱን ባረካት። ንጉሱ የገደላቸው 77ቱ አስቀድመው ተነሱ። ኋላ ግን በመብረቅ የሞቱ 4000 ሰዎች ተነሱ። አንድ ሆነው በፊቱ ቆሙ። አባታችን አቡነ ገብረ መንፈስ ቅዱስ ለአብ ለወልድ ለመንፈስ ቅዱስ ስገዱ አላቸው። ያን ጊዜ ሰገዱ፣ ክርስቲያን ሆኑ። ፊታቸውን ባረካቸው። ከዚህ በኋላ በመብረቅ ዘባን በሮ ተሰወራቸው። ምድረ ከብድ ደርሶ ጥቂት ቀን ኖረ። ተመልሶ ወደ ምድረ አረብ ሄደ። በጸሎቱ ከሙታን ያስነሳቸው ክርስትናቸውን አጽንተው ቤተ ክርስቲያን አንጸው አያቸው። ከተጠመቁ በኋላ ስጋውና ደሙን ተቀበሉ። የጻድቃንን ክብርና የኃጥአንን ስቃይ ለዩ። ከፍዳ እንድን ዘንድ ሰማይና ምድርን በፈጠረ አምላክ አምነናል አሉት። አቡነ ገብረ መንፈስ ቅዱስ ይህን ሰምቶ ስለ ሃይማኖታቸው ጽናት ደስ አለው። እነርሱ ግን በስውር ከእነርሱ ዘንድ በደረሰ ጊዜ አላዩትም።
ወደ ኢትዮጵያ ተመለሰ። እነዚያ ሰዎች እስከ ዛሬ ድረስ ክርስቲያን ናቸው። ከሰዎች ሁሉ ይልቅ እነርሱ በሃይማኖት የጸኑ ናቸው። ከብዙ ዘመን በኋላ ከአባ ብንያምና ፍሬ ቅዱስ ጋር ሄደ። እርሱ በመብረቅ ዘባን በረረ፣ እነርሱም በደመና ዘባን በረሩ። አባታችንም እየመራ 30 ዓመት ወደ ኖሩበት ታላቅ ገደልና ከላይ አራቱ ከታች አራቱ ጥርሶቹ በድንጋይ ወደ ተተከሉበት አደረሳቸው። የሽቱ ቅመማ ቅመም ሆነው ተገኙ። መዓዛውም ጫካውን መልቶት ነበር። በዚያም 24 ገዳማውያን ፍሬውን እየበሉና እየጠበቁ ተገኙ። መዓዛውን ያሸታሉ። አባ ብንያምና ፍሬ ቅዱስ ይህን ሁሉ አዩ። አባታችንም ከጥንት ጀምሮ ነገራቸው። በዓይናቸው አይተውና የነገሯቸውን ሰምተው እያደነቁ ወደ ኢትዮጵያም ተመለሱ። ወንድሞቼ ሆይ መታሰቢያውን ለማድረግ እንትጋ። በማመን በአንድነት በጽኑ ሃይማኖት ሆነን መታሰቢያውን በማድረግና በስሙ በመመጽወት እንድን ዘንድ የአባታችን የአቡነ ገብረ መንፈስ ቅዱስን ገድል ለመስማት እንዘጋጅ። ጌታችን በወንጌል በጻድቅ ስም ጻድቅን የሚቀበል የጻድቁን ዋጋ ይቀበላል። ከነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ የሚያጠጣ ዋጋውን አያጣም እንዳለ እናንተ በክርስቶስ ያመናችሁ ናችሁና የቅዱሳንን መታሰቢያ የሚያደርግ ለቸርነት ብቻ አይደለም፣ ከእነርሱ ጋር ዋጋ እንዳለው ነገረው እንጂ የጻድቁን ዋጋ ያገኛል ብሏልና። እነሆ በቅዱሳን ገድል ያለ ድካምና ያለ ገድል ከእነርሱ ጋር መንግሥተ ሰማያት መግባትና ክብር ማግኘት ይቻላል። ስለዚህ ወንድሞች ያለ ጥርጥር በጽኑ ልቡና ያለ መዘንጋት በሃይማኖት ሆነን የአባታችን የአቡነ ገብረ መንፈስ ቅዱስን መታሰቢያ ለማድረግ እንቀዳደም። እግዚአብሔር የምሕረት ኪዳንን የሰጠው አንድ ቀን አይደለም። ለጸሎት በቆመ ጊዜ የእሳት ድንኳኑ ይገለጣል፣ ሰባቱ ሰማያት ይከፈታሉ እንጂ። እግዚአብሔርን በሦስትነት አካል ያየዋል። መታሰቢያውን ያደረገውን ይምርለት ዘንድ ቃል ኪዳን ሰጠው፣ እርሱ ስለ ኃጥአን ይለምናልና። መላእክት ጸሎትን እንደሚያሳርጉላቸው እንደ ሌሎቹ ቅዱሳን አይደለም። እርሱ ወደ መጋረጃው ውስጥ ገብቶ ሰው ከባልንጀራው ጋር እንደሚነጋገር ከጌታ ጋር ይነጋገር ነበር እንጂ። በየዕለቱ ከኃጥአን አስራትን ይቀበል ነበር። እንደ ካህናት ይወጣ ይገባ ነበር። እንደ መላእክት ሆነ። ሕፃናት በአባት በእናታቸው ቤት እንዲወጡ እንዲገቡ አቡነ ገብረ መንፈስ ቅዱስም በወደደ ጊዜ ይወጣ ይገባ ነበር። የሚከለክለው የለም። ለሰውም ይቅርታን ይለምናል። ስለ ምግብና ስለ ልብስ አይለምንም፣ ለፈቃደ ሥጋው አይሻምና መላእክት ያገለግሉታልና ለዘላለሙ ከእነርሱ ጋር ይኖራል። ከአሸናፊ ከእግዚአብሔር ፊት እስኪደርስ ቆሞ ይጸልይ ነበር። የሚጸልይም በጸሎቱ ለሚያምንና መታሰቢያውን ለሚያደርግ ብቻ አይደለም፣ ለሁሉም ሰው ነው እንጂ። በጸሎቱ አምኖ መታሰቢያውን የሚያደርግ ግን በሴት በወንድ ግንኙነት የተወለደ ልጅን ይመስላል። እርሱም አባቱንና እናቱን እንደሚወድ ነው። እነርሱም ልጃቸውን እንደሚወዱት መጠን የለመናቸውን ሁሉ ይሰጡታል። እንደዚሁም ሁሉ የአቡነ ገብረ መንፈስ ቅዱስን መታሰቢያ በብዙም ቢሆን ወይም ከእርሱ በተገኘ በጥቂትም ቢሆን ያደረገ በሥጋ እንደተወለደ ልጅ ይሆናል። በጸሎቱ የሚተማመኑ ሁሉ እንደ ዘመድ ይሆናሉ። ከወርቅና ከብር ከሰንፔርና ከጳዚዮን የሚመረጥ ከማርና ከስኳር ይልቅ የሚጣፍጥ የእርሱን ገድል እንሰማ ዘንድ እንቀዳደም ብዬ እነግራችኋለሁ። የደጉ ዜና በእውነት ሕሊናን ያስደስታል። እነርሱ ግን አንድ ጊዜ ያልፋሉ፣ እርሱ ግን ለዘላለሙ ለልጅ ልጅ መታሰቢያው ጸንቶ ይኖራል። ከሰማይና ከምድር የሚበልጥ የከበረውን ሰው ዜና እንሰማ ዘንድ ኑ እንሂድ። ከትጉሃን መላእክትም ይከብራል። የተከዜን ውሃ እንደ ንስር በእግሩ በሮ ያልፋል። ዳግመኛም የእግዚአብሔርን ስራና ምስጢር ያይ ዘንድ በነፋስ ሰረገላ ጨለማ ወደሚሆን ወደ በርባሮስ ያለ መከልከል ይሄዳል። ከምድር በታች ነው እንጂ በላይ አይደለም። የመንግሥተ ሰማያትን ምስጢር አይቶ እርሱን አመሰገነ። ዳግመኛም የተፈጠረውን ሁሉ ያይ ዘንድ በአየር ላይ ይበራል። የአቡነ ገብረ መንፈስ ቅዱስ ነገሩ ምን ይደንቅ! ልናገር በወደድኩ ጊዜ ከሕሊናዬ ይሰወራል። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን አሜን።